ሰላም፣ እንዴት ናችሁ? ውድ የኢትዮ ዩናይትድ ተከታዮቻችን በሙሉ፣ ማንቸስተር ዩናይትድን የተመለከቱ በርካታ የዝውውር መረጃዎችን በዛሬው ዕለት ይዘንላችሁ መጥተናል። ለምሳሌ ያህል ማርከስ ራሽፎርድን የተመለከተ መረጃ፣ እንዲሁም ቭላሆቪች፣ ዮኬሬሽ፣ ካስሜሮ እንዲሁም ሌሎች መረጃዎችን ይዘንላችሁ መጥተናል። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም ይህንን ቪዲዮ ስትጀምሩ ሁላችሁም like አድርጋችሁ ጀምሩ ስንል በትህትና እንጠይቃለን። ምክንያቱም ብዙ ሰው ይህንን ቪዲዮ like ባደረጉ ቁጥር ዩቲዩብ ለብዙ ሰው recommend ያደርገዋል ይህንን ቪዲዮ። ስለዚህ ሁላችንም ይህንን ቪዲዮ ስንጀምር like ማድረጋችንን በፍጹም አንርሳ። የመጀመሪያ መረጃችን የሚሆነው ማርከስ ራሽፎርድን ይመለከታል። ይህ እንግሊዛዊ ተጫዋች በተለያዩ ፕሮግራሞች ላይ እንደነገርኳችሁ ከማንቸስተር ዩናይትድ ለመልቀቅ ከጫፍ ከደረሱ ተጫዋቾች መካከል አንዱ ነው ማለት እንችላለን። ማርከስ ራሽፎርድ እንግዲህ ከሩበን አሞሪም ጋር በአሁን ሰዓት ላይ ጤናማ የሆነ ግንኙነት አላቸው ማለት አንችልም። በዛ ምክንያት እንግዲህ ወደ ተለያዩ ክለብን ለማምራት እቅድ እንዳለውና ከጫፍ እንደደረሰ እየተነገረ ይገኛል። ነገር ግን ከሁሉም ክለቦች በተሻለ ኤሲ ሚላን ፉክክሩን እየመራ እንደሆነ ነው እየተነገረ የሚገኘው። ይህ የጣሊያን ቡድን በውሰት ነው ይህንን ተጫዋች ማስፈረም የሚፈልገው። ገና ድርድሩ እንግዲህ early stage ላይ ነው የሚገኘው። ገና መጀመሪያዎቹ አካባቢ ነው የሚገኘው እንጂ የተጠናቀቀ አይደለም። የዚህ ተጫዋችና እንዲሁም ማንቸስተር ዩናይትድ እና ኤሲ ሚላን እያደረጉት የሚገኙት ድርድር ማለት ነው። እንግዲህ በ January ወር ይህንን ዝውውር ለመጨረስ ፍላጎት እንዳላቸው ነው እየተነገረ የሚገኘው። በውሰት ይህንን ተጫዋች ወደ ክለባቸው መቀላቀል፣ በክረምቱ የዝውውር መስኮት ደግሞ ሙሉ ለሙሉ ይህንን ተጫዋች ወደ ክለባቸው መቀላቀል ነው የሚፈልጉት ኤሲ ሚላኖች። ከኤሲ ሚላን በተጨማሪም እንግዲህ ፒኤስጂም ይሄንን ተጫዋች ማስፈረም እንደሚፈልግም እየተዘገበ ይገኛል። ስለ ኤሲ ሚላን ዝውውር ስናነሳ ኤሲ ሚላኖች ይህንን ተጫዋች በውሰት የሚያስፈርሙት ከሆነ ሚላኖች ለዚህ ተጫዋች የሚከፈለውን ደሞዝ እንግዲህ አብላጫውን ድርሻ ለመክፈል ችግር እንደሌለባቸው አንዳንድ መረጃዎች ሲጠቁሙ፣ አንዳንድ መረጃዎች ላይ ደግሞ ስመለከት ከኤሲ ሚላን ማንቸስተር ዩናይትድ የበለጠ percent ኡን ማንቸስተር ዩናይትድ እንዲከፍሉ እንደሚፈልጉ ኤሲ ሚላኖች እየተነገረ ይገኛል። ነገር ግን እስካሁን ድረስ ምንም አይነት የተረጋገጠ ነገር እንደሌለም ነው እየተዘገበ የሚገኘው። ነገር ግን አንዳንድ ታማኝ የተባሉ መረጃዎች እንደ ፋብሪዚዮ ሮማኖ አይነት መረጃዎች ኤሲ ሚላኖች ይሄን ፉክክር እንደመሩ እየዘገቡ ይገኛሉ። ሌላኛው ከማንቸስተር ዩናይትድ ይለቃል ተብሎ የሚጠበቀው ተጫዋች ካስሜሮ ነው። እንግዲህ በእድሜ ትልቁ ተጫዋቾች መካከል አንዱ እንደሆነ ይታወቃል። እንደነ ጆኒ ኢቫንስ እንዲሁም ካስሜሮ እና ሌሎች ተጫዋቾች በአሁኑ ሰዓት ላይ በማንቸስተር ዩናይትድ ትልቅ እድሜና አንጋፋ የሆኑ ተጫዋቾች እንደሆኑ ይታወቃል። እንግዲህ በሪያል ማድሪድ ቤት ያሳለፈው ድንቅ ብቃት አለ። በማንቸስተር ዩናይትድ በመጀመሪያ season በኤሪክ ቴን ሃግ ስር ያሳለፈው ድንቅ ብቃት ያለ ሆኖ ነገር ግን ከዛም በኋላ በባለፈው ዓመትም በዘንድሮ የውድድር ዓመትም እጅግ በጣም የተዳከመውን ነው ካስሚሮን እየተመለከትን የምንገኘው። እንደውም አሁን አሰልጣኝ ሩበን አሞሪም ከመጣ በኋላ በአንዳንድ ጨዋታዎች ላይ አሪፍ እንቅስቃሴን ሲያሳየን ነበር እንጂ እጅግ በጣም የወረደ ውድድር ዘመን ነው እያሳለፈ የሚገኘው። በአሁኑ ሰዓት ላይ አልናስሮች፣ የሳውዲ ክለብ አልናስር ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት እንዳላቸው እና ለማንቸስተር ዩናይትድ ይፋዊ የሆነ ጥያቄን ለማቅረብ ዝግጅታቸውን እንደጨረሱ እየተዘገበ ይገኛል። እንግዲህ ካስሜሮ ወደ ሳውዲ የሚያመራ ከሆነ አሁን እየተከፈለው ካለው ደሞዝ በእጥፉ የሚከፈለው ይሆናል ነው እየተባለ የሚገኘው። እስከ 350 ሺህ ፓውንድ ድረስ የሚከፈለው ይህ ተጫዋች ካስሜሮ ወደ ሳውዲ የሚያመራ ከሆነ 650 ሺህ ፓውንድ ነው የሚያገኘው። እንግዲህ ይህንን መረጃ የዘገበው ቶክ ስፖርት ነው። እንግዲህ አልናስሮች በተለይ ታሊስካ የተባለውን ተጫዋቻቸውን ወደ ሌላ ክለብ የሚሸኙ ከሆነ ወይም በዚህ የጥሩ የዝውውር መስኮት የሚሸጡት ከሆነ እንግዲህ ካሲሚሮን ለማስፈረም ከፍተኛ እድል ይኖራቸዋል ነው እየተባለ የሚገኘው። እንግዲህ ታሊስካ የተባለው የተጫዋች ወደ ጋላታሳራይ ለማምራት ከጫፍ እንደደረሰም መረጃዎች እየጠቆሙ ይገኛሉ። የዚህ ዝውውር ጉዳይ የማይቀር ይመስላል፣ የታሊስካና የጋላታሳራይ ዝውውር ማለት ነው። ስለዚህም እንግዲህ ካሴሚሮ ወደ ሳውዲ የሚሄድበትም እድል እየሰፋ ይመስላል። በተለይ ክርስቲያኖ ሮናልዶ ካሴሚሮን የማግባባቱን ስራ ይሰራል ተብሎ ነው እየተነገረ የሚገኘው። ከዚህ ዝውውር ማንቸስተር ዩናይትድ 30 ሚሊዮን ዩሮ ድረስ ያገኛልም እየተባለ ይገኛል። ሌላኛው ተጫዋች ደግሞ አንቶኒ ነው። የተጫዋች እስከ 100 ሚሊዮን ዩሮ ድረስ አውጥተው ነው ማንቸስተር ዩናይትድ ይህንን ተጫዋች ያስፈረሙት። ነገር ግን እስካሁን ድረስ አሪፍ የተባለ እንቅስቃሴን እያሳየ አይገኝም። እንደውም በ transfer history ውስጥ፣ በዝውውር ታሪክ ውስጥ እጅግ በጣም ደካማው ዝውውር እየተባለ ሁላ ሲነሳ እንደነበረ ይታወቃል። በመጀመሪያው ጨዋታ ከአርሰናል ጋር ጎሉን በማስቆጠር እንግዲህ የማንቸስተር ዩናይትድ ደጋፊዎችም እንግዲህ እንዲሁም አሰልጣኝ ኤሪክ ቴንሃግንም ተስፋ የሰጠ ተጫዋች እንደነበረ ይታወቃል። ሁላችንም እንግዲህ ይህ ተጫዋች ወደ ማንቸስተር ዩናይትድ በሚመጣበት ሰዓት ላይ አሪፍ እንቅስቃሴን ያሳያል ብለን ብንጠብቅም ነገር ግን ደካማውን አንቶኒን ነው እየተመለከትን የምንገኘው። ኦሎምፒያኮስ የተባለው የግሪክ ክለብ ይህንን ተጫዋች ለማስፈረም ከማንቸስተር ዩናይትድ ጋር ንግግር እያደረጉ እንደሆነ ነው እየተዘገበ የሚገኘው። ነገር ግን አንቶኒ ይህንን የውድድር ዘመን ወደ ግሪክ ማምራት እንደማይፈልግ ነው እየተገለጸ የሚገኘው። ነገር ግን ሌሎች ትልልቅ ሊጎች፣ በተለይ በአምስቱ ታላላቅ ሊጎች ትልቅ ክለብ የተባለ ቡድን ይህንን ተጫዋች የማዛወር ጥያቄ ቢያቀርቡለት ሊቀበል እንደሚችልም እየተዘገበ ይገኛል። በተለይ በእንግሊዝ ያሉ ትላልቅ ቡድኖች እንዲሁም mid table የሚባሉም ክለቦች ለዚህ ተጫዋች ጥያቄ ቢያቀርቡለት የመቀበል እድሉ ከፍተኛ እንደሆነ እየተነገረ ይገኛል። ነገር ግን ወደ ኦሎምፒያኮስ፣ ወደ ግሪክ ማምራት እንደማይፈልግ ነው እየተዘገበ የሚገኘው። በውሰት ነው ይህንን ተጫዋች ወደ ግሪክ ሊግ ኦሎምፒያኮሶች ማምጣት የፈለጉት። ነገር ግን አንቶኒ ወደ እዛ ሚያመራ አይመስልም። ነገር ግን በአሁኑ ሰዓት ላይ ንግግር ላይ ነው የሚገኙት ኦሎምፒያኮስ እና ማንቸስተር ዩናይትድ። ቀጣዩ መረጃችን የሚመለከተው ዮኮሬስን ነው። እንግዲህ ይህ የስዊድን ብሔራዊ ቡድን ተጫዋች ለማስፈረም ከፍተኛ ፍላጎት እንዳለው ማንቸስተር ዩናይትድ ይታወቃል። አሁን እየተሰማ ባለ መረጃ መሰረት ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም በሚደረገው ሂደት ላይ እየመራ እንደሆነ ነው እየተነገረ የሚገኘው። ነገር ግን ማንቸስተር ዩናይትድ ብቻ አይደለም፣ ባየር ሙኒክም ይህንን ተጫዋች ከማንቸስተር ዩናይትድ ነጥቆ ለማስፈረምም ፍላጎት እንዳለው እየተዘገበ ይገኛል። ነገር ግን የዚህ ወሬ ጉዳይ እውነት አይመስለኝም። ዴሊ ስታር ነው ይሄንን የዘገበው። ነገር ግን ሃሪ ኬን እያላቸው ዮኮሬስን ያስፈርማሉ የሚል ግምት የለኝም። ነገር ግን ማንቸስተር ዩናይትድ የዚህን ተጫዋች ዝውውር ሂደቱን በስፋት እየመራ እንደሆነ ነው እየተነገረ የሚገኘው። ምክንያቱም ደግሞ አሰልጣኝ ሩበን አሞሪም ተከትሎ ይሄዳል ተብሎ ነው የሚጠበቀው። ምክንያቱም በስፖርቲንግ ሊዝበን ሁለቱ ሰዎች ይተዋወቃሉ። ስለዚህም እንግዲህ የሚያውቀው አሰልጣኝ ጋር ሄዶ ስኬታማ ያደረገውን አሰልጣኝ እንደሚመርጥ ይጠበቃል። እንዲሁም ሪያል ማድሪዶች ዮኮሬስን እየተከታተሉት እንደሆነም ፖሊቲጎል ዘግቧል። እንግዲህ ፖሊቲጎል ይህ ታማኝ የጀርመን ጋዜጠኛ እንደዘገበው ከሆነ ሪያል ማድሪዶች ይህንን ተጫዋች ለማስፈረምም ፍላጎት እንዳላቸው እየተዘገበ ይገኛል። እንግዲህ ፕሌተንበርግ ታማኝ የተባለ የመረጃ ምንጭ እንደሆነ ይታወቃል። ስለዚህም እንግዲህ ማንቸስተር ዩናይትድ እንደነ ሪያል ማድሪድ፣ ባየር ሙኒክ የመሳሰሉ ተፎካካሪዎች ከመጡባቸው በቶሎ መጨረስ አለባቸው። ምክንያቱም ደግሞ ገንዘብ አላቸው ሪያል ማድሪዶች፣ እንዲሁም ባየር ሙኒክም፣ እንዲሁም ደግሞ የዋንጫ promise ያደርጉላቸዋል፣ ዋንጫ ሊበሉ የሚችልበት አጋጣሚ ስላለ አብዛኛው ተጫዋቾች ሪያል ማድሪድን ሊመርጡ ይችላሉ። ስለዚህም ማንቸስተር ዩናይትድ በቶሎ የዚህን ተጫዋች ዝውውር መጨረስ አለበት ብዬ አስባለሁ። ሌላኛው መረጃ ደግሞ ፓትሪክ ዶርጉን ይመለከታል። ይህ ዴንማርካዊ ተጫዋች በ left back በኩል የሚጫወት ድንቅ የሆነ ተጫዋች እንደሆነ ይታወቃል። በአሁኑ ሰዓት ላይ እንደነ ሉክ ሾ የመሳሰሉ ተጫዋቾች በጉዳት ነው የሚገኙት። እንዲሁም ታይለር ማላሲያ የተባለውም ተጫዋች ወደ ጁቬንቱስ ሊያመራ እንደሆነ ይታወቃል። ሊያመራም እንደሆነ በርካቶች እየዘገቡ ይገኛሉ። ፋብሪዚዮ ሮማኖም ይህንን አረጋግጧል። ወደ ጁቬንቱስ የማምራት እድል እንዳለው ማለት ነው። ነገር ግን early stage ላይ ነው የሚገኘው የዚህም ተጫዋች ጉዳይ። ነገር ግን ከማንቸስተር ዩናይትድ መልቀቅ ይፈልጋል ተጫዋቹ። ምክንያቱም ደግሞ በኤሪክ ቴን ሃግ ስር ነው የመጣው፣ ከፌይኖርድ ነው የመጣው። ነገር ግን አሪፍ እንቅስቃሴን ማሳየት አልቻለም። በመጀመሪያ season ኡ አሪፍ እንቅስቃሴ ማሳየት ቢችልም ነገር ግን በጉዳት ምክንያት ለአንድ ዓመት ያህል ተሰልፎ መጫወት አልቻለም ነበር። በአሞሪም ስር አንዳንድ ጨዋታዎችን ተሰልፎ መጫወት ቢችልም ነገር ግን ስህተት ያለበት እንዲሁም ፍጥነት የሌለው ተጫዋች አይነት እንደሆነ ይታወቃል። ስለዚህም ማንቸስተር ዩናይትድ ይሄንን ተጫዋች በመሸጥ ይሄንን ተጫዋች ፓትሪክ ዶርጉ የተባለውን ተጫዋች ከሊቼ ሊያስፈርም እንደሚችል ነው እየተዘገበ የሚገኘው። ፋብሪዚዮ ሮማኖ ነው ይሄንን መረጃ።
የዘገበው። ናፖሊዎች ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት እንዳላቸውም ነው እየተዘገበ የሚገኘው። የተጫዋቹ confidence እንዲሁም cross ኦቹ እጅግ በጣም የሚያስገርም ነው። እንዲሁም ፍጥነቱ እጅግ በጣም የሚያስገርም አይነት ተጫዋች ነው። የተጫዋች ገና ልጅ ነው፣ በሊቼ ነው የሚገኘው። አሪፍ እንቅስቃሴን የሚያሳይ ዴንማርካዊ ተጫዋች ነው። እንግዲህ ማንቸስተር ዩናይትድ የዚህ ተጫዋችም ጉዳይ የተከታተለ እንደሆነ ፋብሪዚዮ ሮማኖ ዘግቧል። ሌላኛው ደግሞ ኑኖ ሜንዴዝ የተባለው ፒኤስጂው ተጫዋች ሲሆን ፖርቹጋላዊ ነው። በ left back በኩል ነው የሚጫወተው። ወደ ሶስት የሚጠጉ ክለቦች ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት እንዳላቸውም እየተዘገበ ይገኛል። ጁቬንቱስ አንዱ ነው ይህንን ተጫዋች ለማስፈረም ፍላጎት ካላቸው መካከል። 18 ወር ብቻ ነው የቀረው። በ2026 ኮንትራቱ የሚጠናቀቅ ይሆናል ከፒኤስጂ ጋር ያለውን ማለት ነው። እንግዲህ ፒኤስጂዎች ተጨማሪ ኮንትራትን አቅርቦለት ቢሆንም ነገር ግን ከስምምነት ሳይደርሱ ቀርተዋል ሁለቱ ሰዎች ማለት ነው፣ ፒኤስጂ እና ኑኖ ሜንዴስ። ስለዚህም ይህ የ22 ዓመት ፖርቹጋላዊ ተጫዋች ከፒኤስጂ የመልቀቅ ዕድሉ ከፍተኛ ነው። ምክንያቱም ፒኤስጂዎች ከዚህ ተጫዋች ገንዘብ ማግኘት ይፈልጋሉ፣ በነፃ ማጣት አይፈልጉም። 18 ወር ብቻ ነው የቀረው። More ጊዜው በገፋ ቁጥር የተጫዋቹ ዋጋ እየቀነሰ ነው የሚሄደው። መውጣቱ ካልቀረ ደግሞ ይህንን ተጫዋች በአሁኑ ጊዜ ነው መሸጥ የሚፈልጉት ፒኤስጂዎች። መረጃዬ ምንድን ነው የሚያመለክተው? የዚህ ተጫዋች ከወኪሉ ጋር ማንቸስተር ዩናይትድ ንግግር እንደጀመረም እየተዘገበ ይገኛል። ከኑኖ ሜንዴሽ ወኪሎች ጋር እንግዲህ ማንቸስተር ዩናይትድ ድርድር ጀምሯል። ስለዚህም በቀጣይ ጊዜያቶች የ left back ተጫዋቹን ግሩም የሆነ speed ያለው፣ confidence ኡ የሚያስገርም አይነት ተጫዋች የሆነው ኑኖ ሜንዴሽን ለማስፈረም ስራ እንደሚሰሩ ነው እየተዘገበ የሚገኘው። በተለይ ይህንን ተጫዋች የሚያስፈርሙ ከሆነ እጅግ በጣም ምርጥ ይሆናል ለማንቸስተር ዩናይትድ። ምክንያቱም ደግሞ ለሩበን አሞሪም አይነት አጨዋወት እጅግ በጣም የሚመች አይነት ነው። በዩሮ 24 ተመልክታችሁ ከሆነ ይህንን ፖርቹጋላዊ ተጫዋች እጅግ በጣም የሚያስገርም ፍጥነት ነው ያለው። እንግዲህ እንደነ ዎከር አይነት ተጫዋች በማንቸስተር ሲቲ ፍጥነታቸው የሚያስገርም አሉ። ከዛም በኋላ ልናነሳው የምንችለው በዚህ ቦታ ላይ የሚጫወት ፈጣን ተጫዋች ኑኖ ሜንዴስ ነው ብለን ማንሳት እንችላለን። ሁላ ከዎከር ሁላ ሊበልጥ የሚችል አይነት ፍጥነት ነው እንዳለው አንዳንድ መረጃዎች የሚያሳዩት። እንግዲህ ለማንቸስተር ዩናይትድ አሪፍ ይመስለኛል። በተለይ ሉክ ሾ ተቀያሪ ወንበር ላይ አለ። ከዛም ኑኖ ሜንዴስ አለ። ከዛም በኋላ ከተፈለገ ዲዬጎ ዳሎት አለ። ከዛም በኋላ ደግሞ ማርቲኔዝም በዛ ቦታ ላይ አንዳንዴ ሲጫወት ተመልክተነዋል። በተመሳሳይ ማዝራዊም በዛ ቦታ ላይ መጫወት ይችላል። ስለዚህ safe ነው የሚሆነው ማንቸስተር ዩናይትድ ማለት ነው። ስለዚህ በተለይ ከሌሎች አማራጮች ኑኖ ሜንዴዝን ቢያስፈርም እንደኔ በግል ለማንቸስተር ዩናይትድ አሪፍ ይመስለኛል። የእናንተ ሀሳብ አስተያየት ምንድን ነው? በ comment ላይ ያሳውቁን።